የዘለላ ነው። እርስ በርስ ከመጋጫት የዘለላ ነው። ይሄ የበግ ድምፅ ነው። ይሰማል፣ ከኢየሱስ ጋር ይሄዳል። ይሰማል፣ ታሪኩ እንዲቀየር አይፈልግም። የበጉነት መልኩ ለብሶ አይመጣም። ውስጡም ውጩም በግ ከሆነ አንድ አይነት ነው። መልኩ አንዴ ነጭ ብሎ አንዴ ዝንጉርጉር አይሆንም። አጋጣሚ እኔ አሁን የለበስኩት ልብስ ቡራቡሪ ነው። እንዲህ አይነት መልክ አይኖርም። የበግ ድምፅ በግ የሆነ ሰው ነጭ ልብስ እንደዛ ዘማራን እንደለበሱ እንደዛ ይለብሳል። ለምን? የበጉ ሐሳብ መንግስት ሰማያት ማስወረስ ነው። የበጉ ሐሳብ ሌሎችን ካሉበት ማውጣት ነው። የበጉ ሐሳብ ሰዎች ከእርግማን ውስጥ ካሉ ማውጣት ነው። የበጉ ሐሳብ ይሄ ነው። ስለዚህ በጎች ድምፄን ይሰማሉ አለው። የበግነት ባህሪው ምንድን ነው ሲባል በግ አትናገርም፣ ጸጥ ትላለች፣ ነገር ግን ስራውን ትሰራለች። የበግ ባህሪን ታውቃላችሁ። የፍየል ባህሪና የበግ ባህሪ ታውቃላችሁ ማለት ነው። ስለዚህ ኢየሱስ ክርስቶስ በጎች በግራ አይደለም ያስቀምጠው፣ በበጎችን በፍየሎችና በጎች በሁለቱ መካከል ላይ ልዩነት ያስቀምጣል። አንደኛውን ግራ በኩል ያስቀምጣል፣ አንደኛውን ቀኝ በኩል ያስቀምጣል። ጎን ያለውን ሰው ነካ አድርግና አትሸወድ በሉት። ዘመኑ ክፉ ነው። ስለዚህ በጣም አንድ ነገር ልንገርላችሁ። ስማቸውን ጠርቶ ይወስዳቸዋል። የራሳቸውን ሁሉ ካወጣቸው በኋላ በፊታቸው ይሄዳል። በጎቹ ድምፅን ያውቃሉ፣ ይከተሉታል። ከሌላ ግን ይሸሻሉ። በጣም ስሙኝ። ከሌላ ግን ምን ይሆናሉ? በግ አይደለህም፣ አንተ በግ አይደለህም። ቅርብ ቀን አንድ ታሪክ ልንገርላችሁ። እና ታሜን keyboard ያስተማረው በጣም highest ፕሬዝዳንት በጣም አስተማሪ ነው እና የመጀመሪያ ሚስቱ ጋራ ትንሽ ጊዜ ተጋጫ። አንድ ልጅ ወለደና ሌላውን ደግሞ ሁለተኛ ጨመረው። ሁለተኛ ሲጨምረው ያቺ አልፈልግም አለችው። ከዛ በኋላ በቀደም ደግሞ ፖስተር ለጥፈዋል። እንዴ አልኩ፣ whatever ከየት ተነሳ ይህ ሰው አለ። ፖስተር ላይ እጁን በጣም አዘልሎት በጣም ትልቅ ሰው ይመስላል። ነገር ግን ውስጡ ምንድን አይደለም፣ በግ አይደለም። ሁለት ሚስት እያስተዳደረ የተኛ ፓስተር ነህ ወይም ፖስተር ነው የሚሆን። ያ ፓስተር አይደለም፣ ፖስተር ነው። ካልሆነ እነ እንትና ጋር መሄድ ነው እንጂ ቅዱሳን ጋር እንዲህ አይነት ነውረኛ ነገር የለው። በደንብ አስረግጬ የሚናገርበት ምክንያት አለ። ምንድን ነው ሲባል ፓስተር ነህ አለ። ከዛ በኋላ ፖስተር ላይ ራሱን ለማስታወቅ ትልቅ ውበት ለማገኛት እየፈለገ ነበር። ምድር ሊሆን ይችላል፣ ሰማይ የለው። አትሞክር፣ እግዚአብሔር የሚሰራ። ዛሬ ፓስተርነትና መሪነት ሽሚያ ነው፣ ሰማይ ግን የለው። ግን ገብቶናል ወይ ወንጌል? ወንጌል ከገባይ ለወንጌል ትኖራለህ፣ ሌላውን ታስመልጣለህ። No አንዱ ፓስተር ደግሞ ታሪክ ልንገርላችሁ። 9 ዓመት አንዷን ይዞ ወልዷል። አምስት ልጆች አሉት። ከዛ በኋላ 9 ዓመት ደግሞ ሌላውን ይዟታል። ወንፊት ቤተ ክርስቲያን ይገባል። ዛሬ እንደዘለለን ተመልሰን አንሄድም። መጽሐፍ ለዚህ ነው መኖሪያችሁ የዘላለም አምላክ ነው። እይታይ ማንን ይመስላል? ይሄ ወንጌል ነፃ ወንጌል ነው። ስለዚህ ድምፁን እየሰማኝ ነው ወይስ ራስን እየሰማኝ ነው?
ያቺ ደግሞ እንዲህ ትላለች፣ በየቀኑ ፎቶ ለምን አንነሳም ትላለች። አስቸገረችው፣ መሆኛ አጣው። እያጭበረበረ ያለ ሰው ፎቶ ደግሞ እንዴት ፌስቡክ ያድርግ? ውስጣችን ክርስቶስን መምሰል አለ። የተኛውም ነገር የዚህ ምድር ነው፣ እዚህ ይቀራል። እኛ የለበስነው የማይቀር መንግስተ ሰማያት ነው። ከኔ ጋር ናችሁ? እስኪ ከኔ ጋር ያለ ሰው ጭብጨባ ያሳያል። ለዚህ መኖር ያስፈልጋል። ኳኩት መጀመሪያ የተኛው ሚሊዮኔር ብትሆን በዚህ ምድር ጥቂት ጊዜ ነው። ሕይወት ክርስቶስን ይመስል ይሁን፣ ድምፁን እየሰማ ይሁን፣ የሚመጣውን ሁሉ እያጣራ ይሁን፣ ወይም ሳትጣራ ዘለይ ወደ ቤት እየተመለስክ ይሁን። ኢየሱስ ቢመጣ አጋጣሚ መንገድ ላይ ኬላ አለው። መንገዱ ጠባብ ነው። መልካም እየተናገርኩኝ ውሽ ውሽ እያልኩኝ አላለቅስም፣ አገለግላለሁ ኢየሱስን። የጽድቅን ጥሩር ለብሼ የጽድቅን መንገድ አይቼ ዓይኔ ተከፍቶ ኢየሱስን አያለው፣ ኢየሱስን አያለው። ያስፈራኛል ዘመኑ፣ ያስፈራኛል ዘመኑ፣ ሰዎች ለንግድ ሲሻሙ ያስፈራኛል ዘመኑ፣ ያስፈራኛል ዘመኑ፣ ሰዎች ለንግድ ሲሻሙ። ወንጌል ጻድቅ ነው። ሰዎች ሲሻሙ፣ ሰዎች ሲራሮጡ ያሳዝነኛል ዘመኑ። ወንድሜ ወንጌል እውነተኛ ነው፣ አይሸወድም። ጠዋትና ማታ አይሸወድም፣ አይሸወድም። አላየሁም የዚህን ዓለም ጉዳይ ለመጨረሻ አልነካከም ከቤቱ ነገር ላይ ሲያየው ያስለቅሰኛል ዘመኑ። ማንም ጎበዝ የለም፣ ሁሉም መፈር በሚኖረው ዘመን ኢየሱስን አያለው። ሁሉ ሰው ለእኔ የምሕረት ዓመቴ እንዲሆን እፈልጋለሁ የሚል አንደበቴን አስተካክል ሊመጣ ሊገለጥ ኢየሱስ ሊመጣ ሊገለጥ በደጅ ነው ያለ ውሽውሽ አልልም በደጅ ነው ያለ። በደንብ አድርጋችሁ ሁሉ ሰው በራሱ ጋር ይነጋገራል። አሁን ጥቂት ደቂቃ እግዚአብሔር ያለኝ ግርግሩ በዝቶ ግርግሩ በዝቶ ቤቱን እንግድ ሞልቶ አባቴ ሲመጣ ምን እናገራለሁ? ዕንቁ ከቤት ጠፍቶ ወንበዴ ቤት አልዘረፍም ጠዋትና ማታ አታላዮች ገብቶ ነጋዴዎች በዝቶ ግርግሩ በዝቶ ሁሉ ሰው ግር ሞልቶ ጽድቁ ከቤት ጠፍቶ ሕይወት የሌላ ማንነት ምን እናገራለሁ? በወንጌል ተጀምሮ ቤቱ ግቢ ግቡ ሞልቶ ኢየሱስ ሲመጣ ድንገት ተጠያቂ ያደርገኛል። ስብር አድርጋችሁ ጥቂት ደቂቃ አጋጣሚ ከኔ ጋር እንዲያልፍ አልፈልግም። 2014 እንዲህ አልቀጥልም የምትሉት የዛሬ ቀን አዲስ ነገር እንደሆንልኝ እፈልጋለሁ። የምህረት ዓመት እንደሆንልኝ እፈልጋለሁ ለዘሬ ለቤተሰቤ የምትሉት ጥቂት ደቂቃ ከእግዚአብሔር ጋር ማንም እንዲንቀሳቀስ ቤቱ በግርግር ሞልቶ ቤቱን ነጋዴዎች ገብቶ ወንበዴዎች እንደፈለጉ እየጨፈሩ ሁለት ሚስት እያገቡ ለአገልግሎት ሳያፈሩ ሰዎች እያታለሉ፣ ስለዚህ ግርግሩ በዝቷል ቤቱ ላይ። ዛሬ እግዚአብሔር እንዲደርስ ጭንገፋን የሚመታ የእግዚአብሔር መንፈስ ከቤቱ ይህንን ግርግር እንዲያወጣ፣ ሰዎች እግዚአብሔርን እንዲያዩ፣ ዓይናቸው እንዲከፈት ቤቱ ነጋዴዎች ሞልቶ ጥቂት ደቂቃ ከእግዚአብሔር ጋር እንነጋገራለን። ኃያላኖች ብድግ ለማለት ከፈለ ፍላጎት ሞልቶ ዝማሬ አምሮብኝ የወንበዴዎች ዋሻ ቤቱ ሆኖ ሰካራሞች ሞልቶ ዝሙተኞች ሞልቶ ግር ሞልቶ ስለዚህ እግዚአብሔርን አያለው 2014 የሚል ሰው አለ። ከዚህ ግርግር የመውጣት የሚፈልግ 2014 ላይ እግዚአብሔር በእኔ ላይ ታምራት ያድርገኝ የሚል ከቤቱ እግዚአብሔር የሚጠርገው ነገር አለ። ነጋዴዎች በዝቶ ዝናን ፈልጎ ሲራሮጡ ኢየሱስ አይቶ ዝም ሲል ቤቱን እንደ ቀልድ ነግድ አድርጎ ያለበት ቤት ቤቱን ባዶ አድርጎ፣ ስለዚህ ሰው ሁሉ ወደ እግዚአብሔር ይመለሳል። ግርግሩ ሞልቶ ግርግሩ ሞልቶ ግርግሩ ሞልቶ አቤት ግርግር! ተጠያቂ ያደርገኛል። የአባቴ ጉዳይ ውስጤን ይበለኛል የሚለው ሁሉ ከእግዚአብሔር ጋር አባቶቻችን በዘይት ተቀቅሎ ነው ወንጌልን ለኛ ያደረሱ። ዘመን ላይ ቀልድ ሆነዋል። ችግር የለው። ሰው እግዚአብሔርን መፍራት ትቷል። የነቢያት ጋጋታ፣ የጨዋቱ ብዛት፣ የፓስተሮች ሙሌት እግዚአብሔርን አስረስቶ መልቀስ ሲገባን ዘለን ወደ ቤት መልሰን ሕይወታችን አደጋ ላይ ወድቆ ያን ከርሱን ሰብሮ የሚሄደው አንድ ጀግና ማን ይሁን ዛሬ?
ምን አለው? የሆነ አውሬ እያሳደደ ታማ ነበር። አሁን አፌን ከፈት አድርገው አይላለም።
ምን ያረካት?
ይጣፍጣል።
ምን ያረካት?
አፌን ከፈታው።
ማን አንተ?
አንተ ሰው ልትገልህ የወጣ የሰልፈኛ መንፈስ አሁን ይለቃል፣ ወይም ሽባ እንድትሆን
ጸጉሯ እግሯ ላይ ደክም
አሁን ይጮሃል። ከዛ በኋላ ይለቃል። ይሄ በ100 ብር፣ በ1000፣ በ2000 አይፈወስም።
መቆማችን
ቁጭ በሉ። ሌሎች አንዴ ለራሳችሁ ጨብጭቡ። ደስ ያለ ብቻ ደስ ያለ የሚገርም ነው። አውጣ ወደ ውጭ። አካሌ ሆ ብለህ አውጣ። አዎ፣ ከውስጥ ሆ አይላል። አንድ፣ ሁለት፣ ሶስት vomit ያደርጋል። ያዝ እቃውን አውጣ ወደ ውጭ። ሊገልህ እኮ ነው። አውጣ ወደ ውጭ፣ አውጣ ወደ ውጭ፣ ወደ ውጭ አውጣ። ሀ ይላል። አንተ ሰውን አትፍራ። አሁን ሀ ብሎ አሁን አውጣ ወደ ውጭ። አዎ፣ ወደ ውጭ ውሃ አድርገው ወደ ውጭ አውጣ፣ ወደ ውጭ አውጣ። አውጣ። አንተ የሞት መንፈስ አውጣ ወደ ውጭ፣ ወደ ውጭ አውጣ። አስታውክና በኃይል እያ አውጣ ወደ ውጭ፣ ወደ ውጭ ትፋውን ሀ ብለው። አንድ፣ ሁለት፣ ሶስት በኃይል፣ በኃይል። አፍስስ አሁን፣ አፍስስ አሁን። ስራ ግፍረስ አፍስስ፣ በኃይል አፍስስ። Jesus name አፍስስ። በኃይል፣ በኃይል አፍስስ። ሆዱን ለቀህ ሆ ብለህ ተመልከት። እባቡን አውጣ ከውስጡ። እባብ፣ እባብ ከውስጡ እባቡን አውጣ፣ ወደ ውጭ አውጣ፣ አውጣ። አናቆ ይዞ የለ አይደል? አይተው ትንፋሽ ይገባል ወይ ማሳል እንደዛ የምታስጠነግጥ የሰው ቤት አይደለም፣ የእግዚአብሔር ቤት ህንፃ ነው፣ ግንባታ አለ። አውጣ ወደ ውጭ አንተ ሰው ወደ ውጭ አላወጣኝ። ልክ ከብልት ጭምር እስከ እግሪ ድረስ ይወጣል። ምንም መድኃኒት አልሰጠውም። መድኃኒት ኢየሱስ ነው። Out! ወደ ውጭ አውጣ። ትገላገልና ትሄዳለህ። ይሄም በኢትዮጵያ ብር ቢመዘን አይፈወስም። ሰማይ ግን እየፈወሰ ይሁን። ውጣው በኃይል አስታውቀ። ሌላ ታምሜ ነው የመጣው የሚል ሰው ቶሎ ብሎ የሚመጣ፣ ታምሜ ነው የመጣሁት ወደዚህ ዛሬ አሞኛል የሚል ሰው አውጣ ወደ ውጭ። አባቴ በደንብ አድርገህ አውጣው፣ በደንብ አድርገህ። አዎ። መልአኮች አለ ጉባኤ መካከል። እኛ እኮ አይታየን። ስናገለግል ዝም ብለን የምንጨበጭበው ይመስለዋል። የሆነ ነገር ሳይናገር አይነግረኝም። አውጣ፣ ወደ ውጭ አውጣ። ይላል። Out in the name of Jesus, out! ብለው ሰው ሁሉ እንዲያይ በኃይል ተኩሰህ ውጣ። አለቀልህ። ሁ አትበል፣ ወደ መልስ አትመልሰው። ወደ ውጭ አውጣ። አዎ፣ አውጣ፣ አውጣ በኃይል። አዎ፣ ተመዛችሁ። አዎ፣ ተመዛኝ። እልልታና ጭብጨባ ለጌታ። ተመዛ አውጣ ወደ ውጭ። አዎ፣ እባብ የሚመስለውን ነገር yes የመጨረሻ